ላይ ወይኔ ወገቤ ወይኔ እግሬ ለምትሉት ወንድሞቼ ኢድ ሙባረክ፣ እንኳን አደረሳችሁ። ዛሬ የሙስሊም እህት ወንድሞቻችን በዓል ነው። ኢድ ሙባረክ ብያለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ያው ብዙም አላወራም፣ በጣም ብዙ ጓደኞች ስላላችሁኝ ፌስቡክ ላይም ዩቲዩብ ላይም እናንተን እንኳን አደረሳችሁ ማለት text ከምጽፍ ለምን ቪዲዮ አልሰራም? ይህን ቪዲዮ የምታዩ በጣም ብዙ ብዙ በተለይ ወለየዎች ማለት ነው። ያው ወሎ ውስጥ ማለት ይህንን ብሔር በብቻ መርጬ መጥራት አለ መጥራቴ ችግር አለው ብዬ አላስብም። ምክንያቱም እኔ ወሎ ተወልጄ ሳድግ የሙስሊም በዓል ሲመጣ ቤት ቡና እንጠራለን፣ እንሄዳለን። የሚቀርብልን ምግብ አለ፣ ኩኪሱ፣ ፈንዲሻው፣ ምኑ፣ ብርቱካኑ በጣም ደስ የሚል በዓላትን አብሬያቸው አሳልፍ ያለው። እውነት ለመናገር ኮምቦልቻም ነበርኩኝ፣ አዲስ አበባም ነበርኩኝ፣ ወርዳያም እንዲሁም ደግሞ አገሬ እና በጣም እኔ እንጃ ደስ የሚል ባህል እምነት ነው ያለን እና የተለያየ እምነት ተከታዮች ብንሆንም እምነታችን የግላችን ነው። ሀገር ደግሞ አንድ የሚያደርገን ኢትዮጵያ የሚለው ቃል አለ። ስለዚህ ሁላችሁም በያላችሁበት መልካም በዓል ይሆንላችሁ። እግዚአብሔር አሁን ላይ ዘርን ከዘር ብሔርን ከብሔር ለማባራት የሚሞክሩ በጣም ብዙ ሰይጣኖች አሉ። ግን እነሱን በማስወገድ እኛ ደግሞ በቻልነው አቅም ፍቅርን፣ አንድነትን፣ ሰላምን በመስበክ ለሀገራችን አስተዋጽኦ ማድረግ አለብን ብዬ አስባለሁኝ። የሰው ልጅ ለሀገሩ ከዚህ ይጀምራል። ክፉ ነገር ከመናገር መቆጠብ፣ ከእንደዚህ አይነት ነገር ክፉ ነገር እኔ አሁን ሳልናገር መልካም ነገር በመናገር ከዚህ ከዚህ አንጻር ይጀምራል ማለት ነው። ስለዚህ እህት ወንድሞቼ ኢድ ሙባረክ፣ መልካም በዓል። በዓሉ የሰላም የፍቅር የአንድነት ያደርግላችሁ። እኔ በጣም አንድ ገጠመኝ አንድ አለ፣ ኢድ ሲመጣ አዲስ አበባ ባለው ሰዓት እና አክስቴ ጋር ስኖር እኛ በዓል ስናከብር ተከራዮች ምናምን አሉ፣ እነሱ ሙስሊም ናቸው። ከዛ ለነሱ ኬኔቶ ነው ምናምን እሱ ይሰራላቸዋል። የጦም ምግብ ይሰራላቸዋል። ማለቴ ከስጋ ከእንትን ከጦም ከሙስሊም ስጋ ቤት ተገዝቶ ስጋ ይሰራላቸዋል፣ ከኔቶ ይሰራላቸዋል ምናምን እና ይመጣሉ፣ ይበላሉ፣ ይጠጣሉ። ከዛ በቃ እነሱ ደግሞ next ኢድ ሲመጣ ይጠሩንና በቃ እስከምንጠራ እንቸኩል ነበረ። ከዛ ያው በቃ ምክንያቱም በቃ ተከራይ ነበርና ልጁ ወንድ ነው፣ ወንደላጤ ነውና ግን እኔና ያክስቴ ልጅ በጣም እንጠብቅ ነበረ። ማለት በቃ ፈንዲሻው ሂደን ቡና እናፈላለታለን፣ ማርያምን ቡና እናፈላለታለን። ከዛ ደግሞ እሱ ደግሞ በቃ ወንደላጤ ቢሆንም ብርቱካን፣ cookies፣ ጣፋጭ ነገሮች አይጠፉም። በቃ እንደዚህ ደርድሮ ምናምን ቡና ግን መፍላት ስለማይችል እኔ ከአክስቴ ቤት ዕቃ ቡና እቃ ወስጄ ምናምን ቡና አፈላለት ነበረ እና ቡና እንጠጣ ነበረ። እሱ ይሄ ደግሞ ምንድን ነው በቃ እሱ ነገር ሳስብ ፈጣሪ ሆይ ያ ነገር አሁንም አለ። እንግዲህ አስቡት ኢትዮጵያ ውስጥ ወንደላጤ ቤት ገብታችሁ ቡና ማፍላት ማለት ነው። ግን እኔና ያክስቴ ልጅ በጣም ነው ከእሱ ጋር የምንቀራርበው፣ እንደ ወንድማችን ነው። ገብተን ቡና እናፈላለታለን። ከዛ cookies በልተን ቡና ጠጥተን ጁስ ምናምን ጠጥተን፣ ያው ምግብ መስራት አይችልም፣ ውጭ ነው ምግብ የሚበላውና ያንን ሳስብ በቃ ሀገሬ ይናፍቀኛል። ያ የበፊቱ የእናቶቻችን ጊዜ እውነት በነገራችን ላይ በእኛም ጊዜ እኔ አሁን እውነት ለመናገር ተወልጄ እስካደኩበት እስካሁኑ እድሜ ድረስ ቀላል አይደለም። እውነት ለመናገር 29፣ 30፣ 31፣ 35፣ ከ1 እስከ 35፣ 36 ያለን ልጆች ያሳለፍን እድሜ ያሳለፍናቸው ጊዜያቶች ቀላል አይደሉም። በጣም ብዙ ደስ ደስ የሚሉ ጊዜዎች አይተናል። አሁን ግን ያለው ነገር በጣም ነው የሚያስጠላው። ብቻ በአጠቃላይ እሱ ፈጣሪ እግዚአብሔር ሰላም ያደርግልን። መልካም በዓል እህቶቼ ወንድሞቼ።